የፋሲካን በዓል ለማክበር ወደ ኢየሩሳሌም የገባው ጌታ ሁሉ እያለው ምንም እንደሌለው ሆኖ ብዙዎችን ባለጠጋ አድርጎ እርሱ ግን ራሱን የሚያሳርፍበት ቤት እንኳን የሌለው ነበርና ከደቀ መዛሙርቱ ሁለቱን ጠርቶ ፋሲካን እንዲያዘጋጁለት ቢልካቸው ቀበል አድርገው ወደ ጌታ ጠጋ በማለት በዓልን እናዘጋጅልህ ዘንድ የት ትወዳለህ ብለው ጠየቁት። አስቀድሞ ከዘመናት በፊት ለዚህ አገልግሎት የተዘጋጀ ሰው ነበርና የሚገጥማቸውን ምልክትም ሲነግራቸው ወደ ከተማ ሂዱና እንስራን የተሸከመ ሰው ታገኛላችሁ፣ ለዚህ ሰውም ፋሲካን አንተ ቤት ላደርግ እፈልጋለሁ ብሎ ልኮናል ብላችሁም ንገሩት። ነገሩ ሁሉ እንደተነገራቸው ስላገኙት ለሰውየውም መልእክታቸውን ቢያስተላልፉለት ሰውየውም ምንም ሳያንገራግር ተዘጋጅቶ የነበረውን ትልቁን አዳራሽ ያለምንም ጥያቄ ሰጥቷቸው በዚያ ለበዓሉ የሚያስፈልገውን ሁሉ አዘጋጅተውም ጨረሱ። ማዕድን አብረው የሚቆርሱበት ጊዜ ደርሶ ነበርና ጌታም ወደ ስፍራው በማቅናት ከሐዋርያቱ ጋር አብሮ በማዕድ ተቀምጦ ደርሶ ካለው መከራ በፊት በአንድነት ይህንን ማዕድ አብሮ መቁረስን ይናፍቅም ስለነበረ ቀጠልም አድርጎ እንግዲህ በእግዚአብሔር መንግሥት የዚህ ትርጉም እስኪፈጸም ድረስ ይህንንም ፋሲካ ዳግመኛ አልበላም ብሎም ወይኑንም ቂጣውንም በየተራ አመስግኖ ቆርሶ ሰጣቸው። ኢየሱስም ከእግዚአብሔር እንደመጣ ወደ እግዚአብሔር እንዲመለስ አውቆ ከእራትም በኋላ ተነሳና ልብሱንም በማስቀመጥ የእግርን ማበሻም ጨርቅን በወገቡ ታጥቆ የሐዋርያቱን እግር ለማጠብ በመነሳት ራሱ ውሃን ይዞ የሁሉንም እግር በየተራ በማጠብ በማበሻውም እያበሰ የመጨረሻውም ዝቅ የማለትንና እርስ በርሳቸው እንዲህ ዝቅ እንዲሉ አስተምሯቸው ብዙ ሳይቆይ ከባድ ወደሆነ የጭንቅ ሰዓት ከመግባቱ በፊት ከሐዋርያቱ ጋር በነበረው የመጨረሻ የትምህርት ቆይታ ሐዋርያቱ በድንገት እኔ እበልጥ እኔ እበልጥ ክርክር በመካከላቸው በመፈጠሩ ጌታም ከእናንተ መካከል ታላቅ የሆነን እንደ ታናሽ ይሁን፣ ደግሞም በማዕድ የተቀመጠ ወይስ የሚያገለግል ታላቅ ነው ብሎ ጠየቃቸው። ከእነርሱም መልስን ሳይጠብቅ ቀጠል አደረገና እኔ ግን በእናንተ መካከል እንደ አገልጋይ ነኝ ብሎ ክርክራቸውን ራሱ ባደረገው ምሳሌም አስተማራቸው። ሰዓቱ እጅግ ምሽት ነበርና ለመጸለይ ጌተሰማኒ ወደምትባል ስፍራ ከደቀ መዛሙርቱ ጋር ጉዞ ጀምረው በዚያ እንደደረሱ ቀጣይ የሚመጣው ምን አይነት ከባድ ሰዓት እንደሚሆን ስላልተረዱ እንግዲህ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ከእነርሱ የድንጋይ ውርወራ ያህል ራቅ በማለት ተንበርክኮ የመጣውን ፈተና እጅግ ከባድና አስጨናቂ እንደሆነ ስለገባው ነፍሱ ጭንቅ ውስጥ ስትገባ ቀና ብሎ አባት ሆይ ብትፈቅድ ይህቺ ጽዋ ከኔ ትለፍ፣ ነገር ግን የእኔ ፈቃድ አይሁን ብሎ ከጸለየም በኋላ ተነስቶ ወደ ደቀ መዛሙርቱ መጣ። ሐዘን ከመጸለይ ይልቅ መተኛት አሸንፏቸው የነበሩት ደቀ መዛሙርት በድጋሚ ወደ ፈተና እንዳትገቡ ጸልዩ ብሎ ነግሯቸው ነፍሱ በብርቱ ተጨንቃ ነበርና አሁንም ለመጸለይ ሄዶ ይህች ጽዋ ከእርሱ እንድታልፍ በብርቱ ይጸልይም ደግሞም ከጭንቀቱ የተነሳ ከእርሱ የሚወርደው ላብ እንደ የደም ነጠብጣብ ከፊቱ ወደ ምድርም ይፈስ ነበር። ከጸሎት ቆይታም በኋላ በድጋሚ ተነስቶ ተኝተው ወደ ነበሩት ደቀ መዛሙርት ጋር መጥቶ ሰዓቱ ደርሷልና ወደ ፈተናም እንዳትገቡ ትጉናም ጸልዩ ብሎ ተናግሮ እንደጨረሰ በመሳም አሳልፎ የሚሰጠው ይሁዳ ጌታን በክፉ የሚፈልጉትን ካህናትና አለቆች እንዲሁም ብዙ ጭፍሮች በጋራ በመሆን ወንበዴና ቀማኛ እንደሚይዙ ሆነው መሲህ የሆነውን ጌታ ለሰው ልጆች ኃጢአት ሲባል በገዛ ወገኑና ታማኝ ተብሎ ተቆጥሮ በነበረው ይሁዳ በ30 ብር ተራ ዋጋ ታልፎ ተሰጠ።